የፌዴራል ትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ በስፋት ስለ ትምህርት ጥራትና በዘርፉ ያሉ ችግሮችን ከተሳታፊዎች ጋር በአጽንኦት መክረዋል።
ለ35 ለ40 ዓመት በዚህ ሀገር የትምህርት ስርዓት ላይ የደረሰው በደል ግን መቼ እንደምንወጣው አላውቅም። ትልቁ በደል እሱ ነው። ይሄንን እየወደቀ ልክ ጠርዝ ላይ ደርሶ የያዝነውን የትምህርት ስርዓት እንዴት አድርገን ነው በቶሎ የምንገነባው? የትምህርት ጥራቱን እንዴት ነው ከፍ አድርገን ልጆቻችን በ21ኛው መቶ ክፍለ ዘመን ይመጣል ብለን የምናስበው እውቀት መር ኢኮኖሚ ውስጥ መወዳደር የሚችሉት እንዴት ነው? ማህበረሰብ progress ይፈልጋል። ወደፊት እየሄደ መሆኑን ማየት ይፈልጋል። ወጣቱ ከኛ የተሻለ እየኖረ እንደሆነ ማየት ይፈልጋል። ያ እስካልሆነ ድረስ በዛ ህብረተሰብ ላይ ያለውን ተስፋ ይቆርጣል። ችግሩ ስናሰፋ የትምህርት ጥራትን አብረን እያሻሻልን ስላላሰፋ ነው። Then የትምህርት ጥራቱ ወደ ታች፣ የኛ የማስተማር ትምህርት ቤት የገባው ሰው ብዛት እየጨመረ ግን ከዛ ከትምህርት ቤት ወጥቶ ይሄ ነው የሚባል ነገር ለመስራት የሚችለው የተማሪ ቁጥር እየቀነሰ እየቀነሰ ሄዶ በጣም የማይሆን ችግር ውስጥ እና አጣብቂኝ ውስጥ ነው የገባ ነው።
የትምህርት ስርዓትና አደረጃጀት ማስተካከል ጊዜ ሊሰጠው እንደማይገባም ነው ሚኒስቴሩ ያሳሰቡት።
ችግራችንን ለማወቅ ያስቸገረን ሁሉም በውሸት ላይ የተመሰረተ የእምቧይ ካብ ነው ስንክብ የከረመው። እንደዛ ደግሞ የትም ልንሄድ አንችልም። እውነቱን ለመነጋገር መጥፎም ቢሆን መራራም ቢሆን እውነቱን ተነጋግረን ከዛ በኋላ ከዛ እንዴት እንወጣለን የሚለውን ነገር መፍትሄ ብንፈልግ ነው የሚሻለው። ይሄን የትምህርት ስርዓት መሰረታዊ በሆነ መልኩ መቀየር ካልቻል፣ በነገራችን ላይ የኛ interest ማንንም blame ማድረግ አይደለም። ጥፋቱ የማን ነው? እሱን እግዚአብሔር ቆጥሮ ይስጠው። የኛ አሁን ኃላፊነት ጥፋት እንትን ለማድረግ አይደለም። እኛ ኃላፊነት ይሄ ነገር በእኛ ጊዜ ትንሽ ከቀጠለ ይፈርሳል። በዛ ደረጃ ያለ እብደት ውስጥ ነው የምንገባው። በአንድ መንገድ ወይም በሌላ ማስተካከል ካልቻል ወገኖች then በጣም ችግር ውስጥ እንገባለን።
የውይይቱ ተሳታፊዎችም በየጊዜው የሚነሱ የትምህርት ጥራት ችግሮች ማብቂያ ሊበጅለት እንደሚገባ ጠቅሰው በራሳቸው በኩል የመፍትሄ አካል ለመሆን እንደሚሰሩም አስተያየታቸውን ሰጥተዋል።
በጣም በርካታ ነገር ተብሏል። የኔ ጭብጥ ማረፊያው የት ነው ነው አሁን ከእንደዚህ ጋር በጥቅሉ ይሄ ዘርፍ ወዴት እየሄደ ነው? መቆሚያ ወዴት ነው? በምን አይነት መልኩ ነው እግር ተክሎ መሄድ የሚችልበት ሁኔታ መፍጠር የምንችለው ነገር?
አጠቃላይ ሁኔታ ላይ ሁላችንም ተቆጭተን እንደ መምህራን ማህበርም የመምህሩን መብት ከማስጠበቅ በትምህርት ጥራትም የምንሰራቸው ስራዎች አሉ። በመልካም አስተዳደር፣ በዲሞክራሲ ስርዓት ግንባታ ላይ፣ በሀገር ጉዳይ፣ በሀገር ልማት ላይ የምንሰራቸውን ስራዎችም አጠናክረን የምንቀጥላቸው፣ በትምህርት ጥራት እርሶም እንዳሉት ሞዴል የሆኑ መምህራንን ይዘን የምንቀጥልበትና የሚያሹፉ፣ ወደ ትምህርት ስራ የማይገቡ፣ ውጤታማ ያሉ መምህራንን የኛ መዋቅር እስከ ትምህርት ቤት መሰረታዊ ማህበር ድረስ ስላለ በመዋቅራችን የአቅም ግንባታ ስልጠና በመስጠት አጠናክረን ከቢሮ ጋር እንሰራለን።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው በዞኑ በትምህርት ዘርፍ ሰፊ ክፍተቶች መኖራቸውን ጠቅሰው ለዚህም ወቅታዊ ምላሽ ካልተሰጠ ዋጋ ያስከፍላል ብለዋል።
ብዙ gap ኦች አሉ። መምህራን አካባቢ ብዙ gap አለ። በዚህ ሁኔታ ሆነን ነው የአገር አቀፍ ደረጃ ውድድር እናደርጋለን ብለን የምናስበው። አቅም እየፈጠረን ካልመጣን ከ20፣ ከ30፣ 40፣ 50 ዓመት በኋላም እኛ ስለ እውቀት ችግር ልናወራ ነው። አሁን አሁን ይሄን ችግር መፍታት መጀመር ካልጀመርን እንደዛ ልንሆን እንችላለንና ከዚህ አኳያ እገዛዎች ይደረጉልናል ብዬ ተስፋ አደርጋለሁ።